ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራማችን ነው። በዛሬው ፕሮግራማችን እንደተለመደው ሀገር አቀፍና ዓለም አቀፍ የስፖርት ዜናዎችን ይዘን ቀርበናል። በቅድሚያም ሀገር አቀፍ የስፖርት ዜናዎችን በማስቀደም እንጀምራለን። ፕሮግራሙን በማቅረብ እኔ ይስሐቅ ቀለመወርቅና ሙሴ መለስ አብረናችሁ እንቆያለን። ከሀገር ውስጥ እንግዲህ ባለፈው ነሐሴ 22 የተደረገውን የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚ ኮሚቴ አባላት ምርጫን በተመለከተ ሰፋ ያለ ቆይታ እናደርጋለን። ከዛ ደግሞ ወደ ውጭ በመሻገር ደግሞ የአውሮፓ ዝውውሮችንና የሊግ ጨዋታዎችን እንቃኛለን። አብራችሁን ቆዩ። ሙሴ፣ እንኳን ደህና መጣህ። እንግዲህ ያው እንደተለመደው በሀገር ውስጥም ሆነ በዓለም አቀፍ ደረጃ የተለያዩ ስፖርታዊ ክንዋኔዎች ተከናውነዋል እና ያው እንደተለመደው በሀገር ውስጥ የስፖርት ዜናዎች ነው የምንጀምረው። እስቲ አጫጭሮቹን እንመልከትና ወደ ዕለቱ የመወያያ ርዕሳችን እንሄዳለን ማለት ነው። እንግዲህ ያው የዋሊያዎቹ የማጣሪያ ጨዋታ እንግዲህ ይከናወናል በቀጣይ። ባለፈውም ያው የኢትዮጵያ ብሔራዊ ቡድን ከሩዋንዳ አቻው ጋር የማጣሪያ ጨዋታውን ነሐሴ 20 ታንዛኒያ ዳሬ ሰላም ላይ ቤንጃሚን ምካፓ ስታዲየም ላይ አድርጎ እንግዲህ የመጀመሪያውን የደርሶ መልስ ጨዋታውን 0-0 በሆነ ውጤት ፈጽሟል። አሁን የመልሱን ደግሞ ጨዋታ ነሐሴ 29 ቀን ወደ ሩዋንዳ በማምራት እንግዲህ የሚያደርግ ይሆናልና ለዛ ተጫዋቾች በትናንትናው ዕለት ማለዳ ላይ ወደ ሀገር ውስጥ ገብተዋል። ማምሻውን ደግሞ ወደ ታንዛኒያ ያቀኑበት ሁኔታ ነው ያለውና እዚህ ጉዳይ ላይ ያለው ነገር ምን ይመስላል ሙሴ?
በሀገር ውስጥ ሊግ የሚሳተፉ ተጫዋቾች የሚካፈሉበት የቻን ውድድር አልጄሪያ ላይ በጥር ወር 2015 ይካሄዳል። ለዛ ውድድር የኢትዮጵያ ብሔራዊ ቡድን በመጀመሪያ ቅድመ ማጣሪያው ደቡብ ሱዳንን 5-0 ማሸነፉ ይታወሳል። በሁለተኛው ዙር የመጨረሻ ማጣሪያ ከሩዋንዳ ጋር ጨዋታውን ለማድረግ ተደልድሏል። የመጀመሪያ ጨዋታውን ነሐሴ 20 በቤንጃሚን ምካፓ ስታዲየም አድርጎ 0-0 ነው የወጣው። ይስሐቅ፣ በዚህ ጨዋታ የኢትዮጵያ ብሔራዊ ቡድን የተሻለ የኳስ ቁጥጥር እና የተሻሉ ግቦችን የግብ ዕድሎችን መፍጠር ችሎ ነበር፣ ግን አልተጠቀመባቸው። አማኑኤል ገብረ ሚካኤል ያባከናት ኳስ በጣም የምታስቆጭ ነበረች። ሩዋንዳም ባለቀ ሰዓት የአጥቂ መስመር ተጫዋቻቸው አንድ ለአንድ ተገናኝቶ የላይኛው የግብ አግዳሚ መልሶበት የወጣም አጋጣሚ ሩዋንዳንም ባለቀ ሰዓት አሸናፊ ሊያደርግ ይችል ነበረ። የኢትዮጵያ ብሔራዊ ቡድን ያገኛቸውን የግብ ዕድሎች አለመጠቀሙ ዋጋ እንዳያስከፍለው ነው የተሰጋው። እንደምታውቀው የሩዋንዳ ብሔራዊ ቡድን በጣም አነስተኛ ዝግጅት ነው ያደረገው። ካርሎስ ፌረር ይባላሉ የሩዋንዳ ብሔራዊ ቡድን አሰልጣኝ። 4 ቀን 5 ቀን አልተዘጋጁም። የኢትዮጵያ ብሔራዊ ቡድን ከ15 ቀን በላይ ነው ዝግጅት ያደረገው። ሁለት የአቋም መፈተሻ ጨዋታ አድርጓል። የሩዋንዳ ብሔራዊ ቡድን በአንጻሩ ምንም ጨዋታ አላደረገም። የኢትዮጵያ ብሔራዊ ቡድን ያገኘውን advantage ባለመጠቀሙ ምክንያት የግድ ነሐሴ 29 በሚካሄደው የመልስ ጨዋታ ሁዬ ስቴዲየም ላይ የሚካሄደው ጨዋታ የግድ ግብ ማስቆጠር ይኖርበታል ማለት ነው። ያው ነሐሴ 26 ወደ ስፍራው አቅንቷል፣ ወደ ሩዋንዳ አቅንቷል። ያው እንግዲህ የመልካም እድል እንመኛለን ለኢትዮጵያ ብሔራዊ ቡድን። ይህንን ካሸነፈ ለሰባተኛ አልጄሪያ ውድድር በቀጥታ ያልፋል። ይስሐቅ፣ እንደምታስታውስ እንደ አውሮፓውያን አቆጣጠር 2018 ላይ በሞሮኮ አስተናጋጅነት በተካሄደው አምስተኛው የቻን ውድድር ላይ ለማለፍ ኢትዮጵያና ሩዋንዳ በተመሳሳይ በመጨረሻው ማጣሪያ ተገናኝተው በደርሶ መልስ ሩዋንዳ 3-2 አሸንፋ ማለፏ ይታወሳል። ያው እንግዲህ የኢትዮጵያ ብሔራዊ ቡድን በአሰልጣኝ ውበቱ አባተ የሚመራው ብሔራዊ ቡድን ይህን ታሪክ ቀልብሶ ወደ ሰባተኛ አልጄሪያ ቻን ውድድር ያልፋል ተብሎ ነው የሚጠበቀው።
ሜዳው ላይ 0-0 ነው ያጠናቀቀው። ምንም ጎል አልተቆጠረበትም። አሁን ደግሞ ከሜዳው ውጪ ጎል ቢያስቆጥር አቻ ውጤትም የሚያሳልፈው ነው የሚሆነው። እንግዲህ ይህን ጨዋታ የቡሩንዲው ዳኛ ጋቶ ጋቶ ጆርጅ ነው የሚዳኙት። ጋቶ ጋቶ ጆርጅ እንደምታውቀው ኢትዮጵያ ከ33 ዓመት በኋላ ግብፅን 4-0 ስታሸንፍ በዋና ዳኛነት የመሩ ዳኛ ናቸው። እንግዲህ የመሀል ዳኛው እሳቸው ነው የሚሆኑት። የመልሱን ጨዋታ ሩዋንዳ ላይ የሚደረገውን ጨዋታ ማለት ነው ነሐሴ 29። ቀጣዩ የንግድ ባንክ የሴቶች ቡድን የደረጃ ጨዋታ አድርጓል። በሞሮኮ አስተናጋጅነት በሚከናወን የአፍሪካ ሴቶች ሻምፒዮንስ ሊግ ውድድር ላይ ለመሳተፍ በምስራቅ አፍሪካ የሚገኙ የየሀገራቱ አሸናፊዎች ነበሩ ውድድር ሲያደርጉ የነበረው። እንደምታውቀው ንግድ ባንክም እንግዲህ በምድብ አንድ ተደርድሮ ጨዋታውን አድርጎ እስከ ግማሽ ፍጻሜ ድረስ መሄድ ችሏል። እንግዲህ በሺ ኮርፖሬትስ እስከተሸነፈበት ሰዓት ድረስ እና ባለፈው እንግዲህ የደረጃ ጨዋታውን ታንዛኒያ ዳሬ ሰላም ላይ ከኤኤስ ኪጋሊ ጋር አድርጎ 3-1 በሆነ ውጤት አሸንፏል። የደረጃ ጨዋታውንም ሶስተኛ ሆኖ በማጠናቀቅ የናስ ሜዳሊያ ተሸላሚ ሆኗል ማለት ነው። የ10,000 ዶላርም ተሸላሚ መሆን ችሎ ነበር እና ሎዛ አበራም የማጣሪያ ውድድሩ ከፍተኛ ጎል አግቢ ሆና ነው ያጠናቀቀችው በ11 ጎል።
አው፣ ያው የኢትዮጵያ ንግድ ባንክ ባለፈውም ኬንያ የተካሄደው የመጣሪያ ቅድመ ማጣሪያ ውድድር ላይ ግብጽ በተካሄደው የመጀመሪያ አፍሪካ ሴቶች ሻምፒዮንስ ሊግ ውድድር ላይ ፍጻሜ ደርሶ በኬንያ ቪሂጋ ኩዊንስ 2-1 ተሸንፎ ነበረ ያላለፈው። አሁንም ነሐሴ 18 በተደረገው የደረጃ ጨዋታ ኤኤስ ኪጋሊን 3-1 አሸንፏል። ይስሐቅ፣ እንደምታውቀው ይህም ቡድን በምድብ ጨዋታ አግኝቶት የኢትዮጵያ ንግድ ባንክ 2-0 አሸንፎታል። ሎዛ አበራ ግቡን ካስቆጠሩ ተጫዋቾች መካከል ትገኝበታለች። በደረጃው ጨዋታ አጠቃላይ 11 ግቦችን በማስቆጠር በሁለቱ የሴካፋ የቅድመ ማጣሪያ የአፍሪካ ሻምፒዮንስ ሊግ ውድድሮች ማጣሪያ ውድድሮች ላይ ኮከብ ግብ አግቢ በመሆን አዲስ ታሪክ ሰርታለች ሎዛ አበራ። የብርሃኑ ግዛው ጉዞ እንግዲህ ሻምፒዮንስ ሊግ የመሳተፍ ጉዞ አሁንም አልተሳካም። ያው ኢትዮጵያ ንግድ ባንክ የ2014 የኢትዮጵያ ሴቶች ፕሪሚየር ሊግን በ63 ነጥብ በማሸነፍ ነው ለዚህ የማጣሪያ ውድድር በቅቶ የነበረው። አጠቃላይ የውድድሩ አሸናፊ የሆነው ሲምባ ኩዊንስ ነው። የታንዛኒያ ያዘጋጁ ሀገር ሲምባ ኩዊንስ የሺ ኮርፖሬትስን 1-0 በሆነ ውጤት በማሸነፍ የሴካፋን ዞን በመወከል ሞሮኮ ላይ በሚካሄደው የአፍሪካ የሴቶች ሻምፒዮንስ ሊግ ውድድር ላይ ይሳተፋል ማለት።
በአሰልጣኙ ዘሪሁን ሸንገታ የሚመራው የቅዱስ ጊዮርጊስ ክለብ በይድነቃቸው ተሰማ አካዳሚ ደብረ ዘይት በሚገኘው ልምምዱን ሲያደርግ መቆየቱ ይታወሳል እና ባለፈው ማክሰኞ ነሐሴ 24 ቀን ከሱዳኑ አልሜሪክ ጋር የአቋም መፈተሻ ወይም ደግሞ የወዳጅነት ጨዋታ አድርጎ 3-1 በሆነ ውጤት አሸንፏል እና እንደውም ቅዱስ ጊዮርጊስ ለብሔራዊ ቡድን ካስመረጣቸው ስድስቱን ተጫዋቾች በመመለስ ሁሉ በዚህ አቋም መፈተሻ ጨዋታ ላይ አጫውቷቸዋል ማለት ነው። አልሜሪክን እንግዲህ ሲገጥም ረመዳን ዩሱፍ፣ ሱሌማን ሀሚድ፣ ሄኖክ አዱኛ፣ ምኞት ደበበ፣ የብሔራዊ ቡድኑ አምበል ጋቶች ፓኖም እንዲሁም ደግሞ ቸርነት ጉግሳን ከታንዛኒያ ወደ ኢትዮጵያ ለዚህ ጨዋታ በማምጣት በውድድሩ እንዲጫወቱ አድርጓቸዋል። ቅዱስ ጊዮርጊስ እንደምታውቀው ለቻን ውድድርም ተጫዋቾቹን ቀድሞ ነበር የለቀቃቸውና የቅዱስ ጊዮርጊስ ክለብና የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ በመነጋገር ነው እንግዲህ ተጫዋቾቹ እንዲመለሱ የተደረገው። ከቡድኑ ጋር ከታንዛኒያ ወደ ኢትዮጵያ ከመጣው ቡድንም ጋር እነዚህ ስድስት ተጫዋቾች ተቀላቅለው ወደ ሩዋንዳ አብረው ተጉዘዋል ማለት ነው። እዚህ እንግዲህ የቅዱስ ጊዮርጊስ እንግዲህ ከሱዳን አልሂላል ጋር እንግዲህ ፈታኝ ጨዋታ ይጠብቀዋል። የቅድመ ማጣሪያ ጨዋታ ነው። እዚህ ጉዳይ ላይ የምትለው ነገር ካለ?
ከታንዛኒያው ሲምባ ጋር 86 ዓመት ምስረታ ባደረገበት ወቅት ቅዱስ ጊዮርጊስ ቤንጃሚን ምካፓ ስቴዲየም ላይ ባደረገው ጨዋታ 2-0 መሸነፉ ይታወሳል። ድጋሚ ይህንን አልሜሪክ ከአልሜሪክ ጋር ባደረገው ጨዋታ 3-1 አሸንፏል። አማኑኤል ተረፋ፣ ቢኒያም በላይ እና የቡርኪና ፋሶ አጥቂ መስመር ተጫዋች እስማኤል ኦሮ አጎሮ ናቸው ግቦቹን ያስቆጠሩት። በዚህ ጨዋታ ላይ በኢትዮጵያ ሱዳን አምባሳደር ጀማል አልሼክ ጨዋታውን ተከታትለውታል። የቅዱስ ጊዮርጊስ የስራ አስፈጻሚ ኮሚቴ አባላት፣ የቦርድ አመራር አባላት፣ የተለያዩ የስራ ኃላፊ ከፍተኛ የስራ ኃላፊዎች፣ የከተማው የቢሾፍቱ ከተማ ኃላፊዎችም ተገኝተዋል። የጨዋታ እንደምታውቀው በይድነቃቸው ተሰማ የታዳጊዎች እግር ኳስ አካዳሚ የተካሄደ ጨዋታ ነው። እንደ ቅዱስ ጊዮርጊስ በጣም ይጠቅማል ብዬ ነው የማስበው። ከምስራቅ አፍሪካ ጠንካራ ከሚባሉ ቡድኖች ጋር ይህን የአቋም መፈተሻ ጨዋታ ያደረገው። አልሜሪክ እንደምታውቀው የአልሂላል በጣም ከፍተኛ ተቀናቃኝ ነው። በሱዳን ፕሪሚየር ሊግ ታሪካዊ ጠላቶቹ ይባላሉ።
ልክ ነህ ሙሴ። እንደውም ሜዳውንም ራሱ ስለከለከለው ነው በባህር ዳር ስታዲየም ላይ መጥቶ ጨዋታውን ለማድረግ የተገደደው።
የአፍሪካ እግር ኳስ ኮንፌዴሬሽን ካፍ በአልሂላል ሜዳ ተጫወቱ ኦምዱርማን ላይ ብሎ ቢፈቅድለትም አልሂላል ግን አትጫወትም በማለቱ ምክንያት ነው አልሜሪክ ከሱዳኑ አርቲ ሶላር ጋር የመጀመሪያ ቅድመ ማጣሪያ ጨዋታውን በባህር ዳር ዓለም አቀፍ ስቴዲየም ያደርጋል። ቅዱስ ጊዮርጊስ ያው ከአልሂላል ጋር ነው ጨዋታውን የሚያደርገው። ሌላው የአፍሪካ እግር ኳስ ኮንፌዴሬሽን ካፕ ኢትዮጵያን ወክሎ የሚወዳደረው ፋሲል ከነማ በባህር ዳር ዓለም አቀፍ ስቴዲየም ልምምዱን እያደረገ ነው። ባለፈው በኢዜአ ስፖርትም እንዳነሳነው በጊዜ አሰልጣኙ ኃይሉ ነጋሽ ቲጋናን በአንድ ዓመት ኮንትራት አስፈርሟል። ያው ፋሲል ከነማ ከአምና በ2013 በነበረው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ የአፍሪካ ሻምፒዮንስ ሊግ ውድድር ላይ ተሳታፊ ነበረ። በአፍሪካ ውድድሮች ላይ የመሳተፍ ጥሩ ልምድ አለው። በዚህም የውድድር ዓመት ላይ ጥሩ ግስጋሴ ያደርጋል ተብሎ ነው የሚጠበቀው እና አስቻለው ታመነንም ከቅዱስ ጊዮርጊስ ማስፈረም ችሏል ፋሲል ከነማ። እንግዲህ ሁለቱ የቅዱስ ጊዮርጊስና ፋሲል ከነማ ኢትዮጵያን ወክሎ በአፍሪካ መድረኮች የሚያደርጓቸው ውድድሮች ላይ መልካም እድል እንመኛለን። ግን ከዚሁ ጋር በተያያዘ ከቅዱስ ጊዮርጊስ ጋር በተያያዘ ባሳለፍነው ሳምንት ከነበሩ እውነቶች አንዱ ከ5 ዓመት በኋላ የኢትዮጵያ ፕሪሚየር ሊግን ዋንጫ እንዲያነሳ ያደረገው ዘሪሁን ሸንገታ ለአንድ ዓመት ውል አስፈርሞታል። እንደምታውቀው በጊዜያዊነት ነበረ አሰልጣኝ ዘሪሁን ሸንገታ የሰለጥን የነበረው። አሁን በአንድ ዓመት ውል በቋሚነት የክለቡ አሰልጣኝ ሆኖ በ2015 የውድድር ዓመት ቅዱስ ጊዮርጊስን የሚያሰለጥን ይሆናል። አሰልጣኝ ዘሪሁን ሸንገታ የታዳጊ ቡድኑን በማሰልጠን ከ20 ዓመት በታች የቅዱስ ጊዮርጊስ፣ ከ17 ዓመት በታች፣ ከዛ ደግሞ ዋና አሰልጣኝ ከመሆኑ በፊት ምክትል አሰልጣኝ ሆኖ ክለቡን አገልግሏል። እንግዲህ በቀጣዩ ዓመት ክለቡን በዋና አሰልጣኝነት ይመራል ማለት ነው።
ፊፋ በዳኝነት የሚያገለግሉ ዳኞችን ከተለያዩ ሀገራት መምረጡን ነው ይፋ ያደረገው። ኢትዮጵያዊቷ ሊዲያ ታፈሰም የቫር ዳኛ ሆና ተመርጣለች ማለት ነው። እንግዲህ ፊፋ የቫር ዳኛን ከአፍሪካ ሁለት ነው የመረጠው፣ ሊዲያ ታፈሰንና የኢስዋቲኒ ዜግነት ያላትን ቪያና ሊቻና ናት የተመረጠችው ማለት ነው። 14 ዋና፣ 28 ረዳትና እንደዚሁም ደግሞ 16 የቪዲዮ ዳኞችን ዝርዝር ይፋ ሲያደርግ ነው እንግዲህ የሊዲያ ታፈሰና የቪያና ሊቻና ስም አብሮ መካተቱ የታወቀው ማለት ነው። ከአፍሪካ ከተመረጡም ሁለት የቪዲዮ ዳኞች መካከል ናቸው ማለት ነው እነዚህ ሁለት ዳኞች። ፊፋ ለዚህ ውድድር ከአህጉር አፍሪካ ሁለት ዋናና አራት ረዳት ዳኞችንም ለውድድሩ ጠርቷል ማለት ነው። በወንዶችም በተመሳሳይ እንደዚሁ አራት ኢትዮጵያውያን ዳኞች የሻምፒዮንስ ሊግ ማጣሪያ ጨዋታዎችን ይመራሉ። የካፍ ሻምፒዮንስ ሊግ የማጣሪያ ጨዋታዎች እንግዲህ ከያዝነው ወር መጨረሻ ጀምሮ የሚከናወኑ ነው የሚሆኑት። ኢትዮጵያውያን ዳኞችም እንግዲህ ጅቡቲ ላይ የሚደረጉ ጨዋታዎችን እንዲመሩ ተመርጠዋል ማለት ነው። እንግዲህ በ2023 የካፍ ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታዎች ከያዝነው ወር መጨረሻ ጀምሮ በተለያዩ ሀገራት ይከናወናሉ። ከሚደረጉ ጨዋታዎች መካከል እንግዲህ ያው መስከረም 1 ጅቡቲ ላይ በስታዴ ኤል ሀጂ ሀሰን ጉሌድ ስታዲየም የሚደረገውን የአርታ ሶላር እና የአልሜሪክ ጨዋታ አራት international ኢትዮጵያውያን ዳኞች ነው እንግዲህ እንዲመሩት። Almost እነሱ ናቸው ጠቅላላ የሚዳኙት ማለት ይቻላል። እንግዲህ ለዚህ ጨዋታ ተመርጧል። ቴዎድሮስ ምትኩ በመሀል ዳኝነት ሲመራው፣ በረዳት ዳኝነት ደግሞ ተመስገን ሳሙኤል እና ፋሲካ የኋላሸት እንደሚሳተፉ ታውቋል። የጨዋታው አራተኛ ዳኛ በመሆን ደግሞ አሸብር ሰቦቃ እንዲሁም ደግሞ ኮሚሽነር ሆነው ደግሞ የሚመሩት ዊጂ ሀጂ ያባሮ ይባላሉ። የሶማሌ ዜግነት ያላቸው ዳኛ ናቸው። የሁለቱ ክለቦች የመልስ ጨዋታ እንግዲህ በባህር ዳር ዓለም አቀፍ ስታዲየም እንደሚደረግና የሱዳኑ አልሜሪክ ዝግጅቱንም በሀገራችን እያደረገ እንደሚገኝ መረጃዎች ያመለክታሉ ማለት ነው።
አልሜሪክ ጋር በተያያዘ ያው ከቅዱስ ጊዮርጊስ ጨዋታ ውጪ ነሐሴ 27 ዓርብ ዕለት በአዳማ ሳይንስና ቴክኖሎጂ ሜዳ ከኢትዮ ኤሌክትሪክ ጋር ተጨማሪ የወዳጅነት ጨዋታ ለማድረግ መስማማቱን የተገለጸው። የኢትዮጵያ እግር ኳስ ፌዴሬሽን እዚህ ከ facility ጋር ያሉ ጉዳዮችን እንዲያሟላለት ኢትዮ ኤሌክትሪክ ለፌዴሬሽኑ አሳውቋል። ይሄ ጥሩ አጋጣሚ ነው ለኢትዮጵያ ክለቦች እንደዚህ አይነት exposure ማግኘታቸው፣ በአህጉራዊ መድረኮች ላይ ሲሳተፉ ተጨማሪ ልምድ የሚያገኙበት ነው የሚሆነው። ሌላው የዚህ ከእግር ኳሱ ጋር በተያያዘ አቡበከር ናስር ቅዳሜ እሁድ ዕለት በተካሄደው የMTN 8 የደቡብ አፍሪካ የ cup ውድድር ላይ የሩብ ፍጻሜ ጨዋታ ላይ ሱፐር ስፖርት ዩናይትድን ማሜሎዲ ሳንዳውንስ ሱፐር ስፖርት ዩናይትድን 2-0 ባሸነፈበት ጨዋታ ላይ ሁለት ተቀይሮ በመግባት ሁለተኛ ግቡን አስቆጥሯል። በጣም የዚህ ጨዋታ ላይ ማንሳት የሚቻለው የ commentator ኡም ሲገልጽ የነበረው ነገር ምንድን ነው? አቡበከር ናስር ከገባ በኋላ የጨዋታውን ሙሉ መንፈስ ቀይሮታል የሚል ነገር ያነሳው። የሱፐር ስፖርት ዩናይትድ ተከላካዮችን በጣም ሲያስጨንቃቸው ነው የነበረው። ጨዋታውን ተመልክተው ከሆነ በጣም impact ፈጥሯል በጨዋታው ላይ አቡበከር ናስር። ከዚህ በፊት በመጀመሪያ በካይዘር ቺፍ ከማሜሎዲ ሳንዳውንስ ባደረገው የደርቢ ጨዋታ ላይ በአስደናቂ ሁኔታ የግል ብቃቱን ተጠቅሞ ጎል ማስቆጠር ችሏል። እንግዲህ በሶስት ጨዋታ ሁለት ጎሎችን አስቆጥሯል ማለት ነው። ማሜሎዲ ሳንዳውንስ አሁን በ10 ነጥብ በደቡብ አፍሪካ አብሳ ፕሪሚየርሺፕ ሱፐር ስፖርት ዩናይትድን ተከትሎ ሁለተኛ ደረጃ ይዟል። ይስሐቅ፣ አሁን በ cup ኡ የተገናኙት ሱፐር ስፖርት ዩናይትድ እና ማሜሎዲ ሳንዳውንስ ዛሬ ማታ ላይ በደቡብ አፍሪካ ፕሪሚየር ሊግ ጨዋታ ይገናኛሉ ማለት ነው። በቀናት ልዩነት ውስጥ ሁለተኛ ጨዋታቸውን ያደርጋሉ። አቡበከር ናስር አሁንም በቋሚ አሰላለፍ ውስጥ አልገባም። ተቀይሮ እየገባ ግን ውጤታማ እንቅስቃሴዎች እያደረገ ነው። የማሜሎዲ ሳንዳውንስ የMTN ካፕ የሩብ ፍጻሜ ጨዋታውን ማሸነፉን ተከትሎ የፊታችን ጥቅምት ወር ከኦርላንዶ ፓይሬት ጋር የግማሽ ፍጻሜ ጨዋታውን የሚያደርግ ነው የሚሆነው። ከዛ በተጨማሪ በሌላ የምናነሳው ነገር የተባባሪ ፕሮፌሰር ዶክተር በዛብህ ወልዴ ሰምተዋል። ባለፈው ሳምንት በኢትዮጵያ ኦሎምፒክ ኮሚቴ በዋና ጸሐፊነትና በተለያዩ የስራ ድርሻዎች ከ12 ዓመት በላይ፣ በኢትዮጵያ እግር ኳስ አትሌቲክስ ፌዴሬሽን ከ10 ዓመት በላይ በስራ አስፈጻሚ ኮሚቴ አባልነት፣ በአዲስ አበባና በኦሮሚያ አትሌቲክስ ፌዴሬሽኖች በተለያዩ አትሌቲክስ ቦታዎች ላይ ያገለገሉ ዶክተር በዛብህ ወልዴ ነሐሴ 19 ቀን ባጋጠማቸው ድንገተኛ ሕመም ምክንያት ሕይወታቸው አልፏል። ነሐሴ 21 ደግሞ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን የቀብር ስነስርዓታቸው ወዳጆቻቸው፣ አድናቂዎቻቸው በተገኙበት ተፈጽሟል። እኚህ ሰውዬ በተለያዩ በቅርብ በሚያውቋቸው ሰዎች የስፖርት ሳይንስ አባት በመባል የሚታወቁ ሰው ናቸው። በአትሌቲክሱም በጣም ከፍተኛ አበርክቶ አላቸው ተብሎ ከሚጠቀሱ ሰው መካከል ናቸው። ሌላው የባህር ዳር ዩኒቨርሲቲ ባለፈው ቅዳሜ ነሐሴ 1 ዕለት በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ ከ6000 በላይ ተማሪዎችን አስመርቋል። በዛ ወቅት ላይ ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት ያበረከተበት ሁኔታ ነው ያለው። ለአትሌቲክሱ ባበረከተችው ከፍተኛ አስተዋጽኦና ለኢትዮጵያ ተምሳሌት፣ ለአፍሪካ ፋና ወጊ ተምሳሌት በመሆኗ ለኢትዮጵያዊነት ባላት ስሜት ይህ ሽልማት ተበርክቶላታል ሲል የባህር ዳር ዩኒቨርሲቲ በወቅቱ በምርቃቱ ወቅት ገልጿል። ከኮማንደር አትሌት ደራርቱ ቱሉ በተጨማሪ የሰሜን ወሎ እና የኦሮሞ ብሔረሰብ አስተዳደር ሊቀ ጳጳስ ብፁዕ አቡነ ኤርሚያስም የክብር ዶክትሬት ማግኘታቸው የሚታወስ ነው።
መልካም፣ እንግዲህ በዚሁ ወደ አትሌቲክስ እንግባና በአውሮፓ፣ በአውስትራሊያ እና በላቲን አሜሪካ ልዩ ልዩ የአትሌቲክስ ውድድሮች የተደረጉበትም ሳምንት ነው እና ውጤቶቹ እጅ ላይ ያሉ ብዬ አስባለሁ። ኢትዮጵያም እንግዲህ በዚህ ድል እንደቀናት ነው የሚያሳየው እና ውጤቶቹ ምን ይመስላሉ?
ያው በሳምንቱ መጨረሻ በአውሮፓ፣ በላቲን አሜሪካና በአውስትራሊያ በእነዚህ ሶስት አህጉራት በተደረጉ የአትሌቲክስ ውድድሮች ኢትዮጵያን ከስኬታማ ሳምንት ያሳለፉበት ጊዜ ነው ማለት እንችላለን። በእሁድ ዕለት በተካሄደው በኔዘርላንድ አንትሪም የግማሽ ማራቶን ጀማል ይመር 59 ደቂቃ ከ3 ሴኮንድ በመግባት አሸናፊ ሆኗል። በዚህ ውድድር ላይ ተስፋውን አካል ነው አራተኛ ደረጃን ይዞ ነው ያጠናቀቀው። በሴቶች ያለምዘርፍ የኋላው 1 ሰዓት ከ4 ደቂቃ ከ1 ሴኮንድ በመግባት አንደኛ ስትወጣ፣ ፀሐይ ገመቹ ሁለተኛ ደረጃን ይዛ አጠናቃለች። በጀርመን ሌቨርኩሰን በተካሄደ የ1500 ሜትር ውድድር ነጻነት ደስታ 4 ደቂቃ ከ7 ሴኮንድ ከ53 ማይክሮ ሴኮንድ በመግባት አሸናፊ ሆናለች። በአውስትራሊያ በተካሄደ የግማሽ ማራቶን ውድድር በሴቶች በቀለች ጉደታ 1 ሰዓት ከ8 ደቂቃ ከ5 ሴኮንድ በመግባት አሸናፊ ሆናለች። በወንዶች ኪሮስ አሸናፊ ሁለተኛ ደረጃን ይዞ አጠናቋል። በሜክሲኮ በተካሄደው የማራቶን ውድድር በሴቶች አማን በሪሶ 2 ሰዓት ከ25 ደቂቃ ከ05 ሴኮንድ የቦታውን የ championship ሪከርድ በማሻሻል አንደኛ ወጥታለች። ሙሉዬ ደቀቦ ሶስተኛ ደረጃን ይዛ አጠናቃለች። አጠቃላይ በእነዚህ ውድድሮች ማየት የምችለው በጣም ደማቅ የሆነ ስኬት በኢትዮጵያውያን አትሌቶች መገኘቱ ነው።
ካፍታ ቆይታ በኋላ ደግሞ በጣም ሲጠበቅ የነበረውን ነሐሴ 22 የተከናወነውን በአፍሪካ ኢኮኖሚክስ አዳራሽ ECA የተደረገውን የኢትዮጵያ እግር ኳስ ፌዴሬሽን የፕሬዚዳንትና ስራ አስፈጻሚ ኮሚቴ አባላት ምርጫን በቦታው በመገኘት ተከታትለነው ነበር። እንዴት እንደነበረ ካፍታ ቆይታ በኋላ ከባልደረባዬ ሙሴ መለሰ ጋር በስፋት የምናስቃኛችሁ ይሆናል። አብራችሁን ቆዩ። እንግዲህ እንደምታውቀው ሙሴ፣ የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ ኮሚቴ አባላት ምርጫ ባሳለፍነው እሁድ ነሐሴ 22 ቀን በአፍሪካ ኢኮኖሚክስ አዳራሽ ECA ተከናውኖ ነበር። እንግዲህ ከዛ ቀን ደግሞ ቀደም ብሎ ነሐሴ 21 ቅዳሜ ዕለት 14ኛ መደበኛ ጠቅላላ ጉባኤንም አከናውኖ ነበር ለግማሽ ቀን ያህልና እንግዲህ ከምርጫው አንድ ቀን ቀደም ብሎ በተከናወነው በዚህ ጠቅላላ ጉባኤ ላይ እንግዲህ 33ኛ የስራ አስፈጻሚ ኮሚቴ አባልን ይፋ አድርጎ ነበር፣ የአፋሩን አቶ አሊ ሚራ መሐመድን ማለት ነው። እና በእለቱም እንደውም የፕሬዚዳንታዊ ምርጫው ሲከናወን እሁድ ዕለት ነሐሴ 22 ማለት ነው፣ በመጀመሪያ 33ኛ የስራ አስፈጻሚ ኮሚቴ አባል እንደተካተተ ለፊፋና ለካፍ ታዛቢዎች ግልጽ በማድረግ ነበር የተጀመረውና እዚህ ጉዳይ ላይ ያለው ነገር ምን ይመስላል ለተመልካቾች ግልጽ እንዲሆንላቸው?
ያው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንታዊና የስራ አስፈጻሚ ኮሚቴ አባላት ያው ሲጠበቅ የነበረ በኢትዮጵያ ስፖርት ውስጥ ወቅቱ ላይ ከነበሩ እውነቶች ትልቁን ትኩረትና ትልቁን ፍላጎት የታየበት ክስተት ነው ማለት እንችላለን። ነሐሴ 22 በአፍሪካ ኢኮኖሚ ኮሚሽን መሰብሰቢያ አዳራሽ ምርጫ ተካሂዷል። የምርጫ አስፈጻሚ ኮሚቴ ሰብሳቢ የሆኑት አቶ ኃይሉ ሞላ አጠቃላይ የምርጫ ዝግጅቱን አስመልክቶ ያደረጉትን ኮሚቴ ያደረገውን ዝግጅት በተመለከተ ማብራሪያ ሰጥተዋል። ከ70 ቀን በላይ ዝግጅት እንዳደረጉ፣ ከሰኔ 14 ጀምሮ ዝግጅት ሲያደርጉ እንደቆዩና በግንቦት 7 እዚሁ ኢሲኤ ላይ በተመሳሳይ በተካሄደው የፌዴሬሽኑ አስቸኳይ ጠቅላላ ጉባኤ ላይ ኮሚቴው እንደተመረጠ አንስተው ማብራሪያ ከሰጡ በኋላ የአፋሩን ጉዳይ አነሱ። እንደምታውቀው ከአንድ ቀን በፊት ነሐሴ 1 በተካሄደው የ14ኛው ፌዴሬሽን ጠቅላላ ጉባኤ ላይ አሊ ሚራ መሐመድ ያቀረቡት ቅሬታ በሶስት የምርጫ ዘመን በመወዳደራቸው ምክንያት ከዚህ በኋላ ከሶስት በላይ መወዳደር ስለማይችሉ የይግባኝ ሰሚ ኮሚቴ ያቀረቡትን ቅሬታ ውድቅ አድርጎባቸው ነበር። ጠቅላላ ጉባኤው መደበኛ ጠቅላላ ጉባኤ ይህንን ውሳኔ ሽሮ ነው አሊ ሚራን 33ኛ የስራ አስፈጻሚ ኮሚቴ አባል እንዲሆኑ ያቀረበው። ይህንን ውሳኔ የምርጫ አስፈጻሚ ኮሚቴ ለፊፋና ለካፍ ባቀረበበት ወቅት የፊፋ ያነሳው ትልቁ ጥያቄ ምንድነው? መተዳደሪያ ደንቡ ከሶስት በላይ አይቻልም ስለሚል መተዳደሪያ ደንቡ መሻሻል ስላለበት አሁን ደግሞ ባለው ሁኔታ ማስተካከል ስለማይቻል የአፋር የብቻ የስራ አስፈጻሚ ኮሚቴ አባላት ምርጫ ለብቻ ይካሄድና ሕጉ ይሻሻል፣ ከዛ በኋላ ስራ አስፈጻሚ ኮሚቴ አባላት በሌላ ጠቅላላ ጉባኤ ይመረጡ የሚል ነገር ቀረበ። ትንሽ የ misunderstanding ጉዳይ ነበረ ከአፋር ተወካዮች መካከል። ከዛ የፊፋ ታዛቢ በመሀል ጣልቃ ገብተው ይሄ ያልተሻሻለ ሕግ ላይ የአፋር እንትን ቢል ሌላ implication ስለሚፈጠር ምርጫ ስራ አስፈጻሚ ኮሚቴውና የፊፋና የካፍ ተወካዮች ባደረጉት ውይይት መሰረት የአፋሩ ወደ ሌላ ጊዜ እንዲካሄድ ብሎ አስቀመጡ። ከዛ በኋላ መግባባት ላይ ተደርሶ የአፋሩ ብቻው እንዲሆን ተደርጓል ማለት ነው።
ልክ ነህ። ከ11 ስራ አስፈጻሚ ኮሚቴ አባላትም ቁጥሩ ወደ 10 መጣ ማለት ነው። በዚህ ምክንያት ከ32ቱ ነበር 11 የስራ አስፈጻሚ ኮሚቴ አባላት ይመረጥ የነበረው። እንግዲህ አቶ አሊ ሚራ መሐመድ ሲነሱ 10 የስራ አስፈጻሚ ኮሚቴ አባላት ብቻ ምርጫ ነው የሚከናወነው ማለት ነው። እና እንግዲህ እንዳልከው የምርጫ አስፈጻሚ ኮሚቴው ሰብሳቢ አቶ ኃይሉ ሞላ የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጅራን ነበር የንግግር መክፈቻ እንዲያደርጉ በመጋበዝ ቀጥታ ወደ ፕሬዚዳንታዊ ምርጫው የተገባው። እንግዲህ አቶ ኢሳያስ ጅራ ባደረጉት አጭር ንግግር ክፍተታችንንም ተቀብላችሁ ላስተናገዳችሁን፣ ጠንካራ ጎናችንንም ተቀብላችሁ ላበረታታችሁን በሙሉ ምስጋና እናቀርባለን በሚል ነባሩን የስራ አስፈጻሚ ኮሚቴ አባላት እንግዲህ ሸኝተዋል ማለት ነው። ያው እንደምታውቀው የስራ አስፈጻሚ ኮሚቴ አባላት ምርጫም ስለሚከናወን አዲስ አባላትም ስለሆነ የሚመጡት ነባሩን በዚህ መልክ ማሰናበት ነበረባቸው። እሳቸው ይህን ተናግረው ወንበራቸውን ከያዙ በኋላ እንግዲህ ቀጥታ ወደ ምርጫው ነው የተሄደው። እንግዲህ 138 የጠቅላላ ስራ አስፈጻሚ አባላት ናቸው ድምጽ የሰጡት። እነሱ ድምጽ ከሰጡ በኋላ ደግሞ የቆጠራ ስነስርዓት ተከናውኖ ነው እንግዲህ ለፕሬዚዳንታዊ ምርጫው ከሶስት እጩዎች ማን አሸናፊ እንደሆነ የታወቀው ማለት ነው። በዚህም ያው እንደምታውቀው አቶ ኢሳያስ ጅራ በሰፊ ውጤት ነበረ ያሸነፉት 94 ድምጽ በማግኘት ከጠቅላላ ጉባኤው የአማራ ክልልን የእግር ኳስ ፌዴሬሽን የወከሉት አቶ መላኩ ፋንታ ደግሞ በ27 ድምጽ፣ እንደዚሁም ደግሞ የድሬዳዋ እግር ኳስ ፌዴሬሽንን የወከሉት ኢንጂነር ቶኩቻ አለማየሁ ደግሞ 17 ድምጽ በማግኘት ውድድራቸውን ፈጸሙ ማለት ነው። እንደውም የሚገርመው ነገር ከውጤቱ መገለጽ በኋላ እንደምታውቀው ኢንጂነር ቶኩቻ አለማየሁ በቶሎ ነበር አዳራሹን ለቀው የወጡት። መላኩ ፋንታ እንደውም እስከ ምሳ ሰዓት እስከ ስራ አስፈጻሚ ኮሚቴ አባላት ምርጫ በነበረው ሁኔታ አዳራሽ ውስጥ ቆይተው ቀሪውን የምርጫ ስነስርዓት ለመከታተል ሞክረዋል። እንደውም በምርጫው ላይ ቅሬታ ካላችሁ ተብሎ ሁሉ የምርጫ ቁጥሩ ይደገም ተብሎ ለጠቅላላ ጉባኤ አባላት ሲቀርብም ያው በምርጫ ውጤት እንደሚስማሙ በመረጋገጡ እንግዲህ አቶ ኢሳያስ ጅራ በድጋሚ ቀጣይ 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን ይመራሉ ማለት ነው። እንግዲህ ከምርጫው በኋላ ያደረጉት ንግግር አለ ለመገናኛ ብዙኃንና ሙሴ፣ ያ ነገር ምን ይመስላል?
ኢሳያስ ጅራ ከልክ ከተመረጡ በኋላ ከመገናኛ ብዙኃን ጋር በነበራቸው ቆይታ ለደጋፊዎቼ እንኳን ደስ አላችሁ የሚል ነገር አንስተዋል። ጠቅላላ ጉባኤውም ለሰጣቸው እውቅና ምስጋናቸውን አቅርቧል። ራሱን ነፃ ያወጣበት ቀን ነው ብሏል። ያው ውዝግብ አያጣውም። ሁልጊዜ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንታዊ ምርጫና የስራ አስፈጻሚ ኮሚቴ አባላት ምርጫ ሲካሄድ ሁልጊዜ በውዝግብ፣ ሙስና፣ ከሌ ከሌ ይህንን ገዛው፣ በድምፅ መግዛት የሚባሉ ነገሮች በዚህኛው ምርጫ ላይ ጥላ ያጠላሉ ተብሎ ታስቦ ነበር። ያው አጠቃላይ የምርጫ ድባቡ ያው ሰላማዊና ፍትሐዊ በሚሆን ጤናማ በሆነ መልኩ ነው የተጠናቀቀው። ይሄንን ላደረጋችሁ ጠቅላላ ጉባኤ አባላት ምስጋና ይገባቸዋል ብለዋል። ውዝግብ ተፈልጎ ነበር ውዝግብ እንዲነሳ፣ ግን ጠቅላላ ጉባኤ አባላት መብታቸውን በመጠቀም ለኢትዮጵያ ሕዝብ ያላቸውን ክብር አሳይተዋል የሚል ነገር አቶ ኢሳያስ ጅራ ተናግሯል። ከሁለቱ እጩዎች ከአቶ መላኩ ፈንታና ከኢንጂነር ቶኩቻ አለማየሁ ልምድ ተሞክሮ እንደሚወስዱ አንስተናል። ከዚህ በፊት በኢዜአ ስፖርት ባነሳናቸው ጉዳዮች ላይ ሁለቱ ሰዎች ካነሷቸው መሰረታዊ ነጥቦች አንዱ እግር ኳሱን ወደ ቢዝነስ የኢኮኖሚ ገቢ ማመንጫ የማድረግ ነገር ላይ በጣም በትኩረት እንደሚሰሩ ነበረ ሁለቱ ተሸናፊ እጩዎች የገለጹት። ምናልባት ይህንን ልምድ ይወስዳሉ ብለን እናስባለን አቶ ኢሳያስ ጅራ። ከዛ በተጨማሪ ሙሉ የማፍረስ ስራ አይደለም የምሰራው፣ ድጋሚ ማዋቀር ነው፣ restructure የማድረግ ስራ ነው። በተለይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ጽህፈት ቤት ላይ የተለያዩ ማሻሻያ ስራዎችን፣ የሪፎርም ስራዎችን በ6 ወር ጊዜ ውስጥ ለማጠናቀቅ እቅድ መያዛቸውን ነው የገለጹት። እዛው ላይ ተከታትለ ከነበረ mandate ጠቅላላ ጉባኤ mandate ይስጠንና የዲሲፕሊን ኮሚቴ እና የይግባኝ ሰሚ ኮሚቴ እናቋቁም ይስጠን mandate ባሉት መሰረት የጠቅላላ ጉባኤ mandate ሰጥቷቸዋል። ያው እንግዲህ በቀጣይ ጊዜያት አዳዲስ የዲሲፕሊን ኮሚቴና የይግባኝ ሰሚ ኮሚቴ አባላት የሚመረጡ ነው የሚሆነው። ከዓለም አቀፉ የእግር ኳስ ማህበር ፊፋ ፕሬዚዳንት ጂያኒ ኢንፋንቲኖ በስልክ የእንኳን ደስ አላቸው ጥሪ እንደደረሳቸው ገልጸዋል። እሳቸው ግን እኔ የምፈልገው 4 ዓመት በስልጣን ላይ መቆየት ሲሆን በ4 ዓመት ውስጥ የኢትዮጵያን አጠቃላይ የእግር ኳስ እድገት የሚጠቅሙ ስራዎችን መስራት ነው እና በዚህ ላይ የፊፋው ፕሬዚዳንት እንዲያግዘኝ ብለው አንድ ሁለት ሶስት ነገር ብዬ ከእግር ኳስ ልማቱ ጋር የተያዙ ድጋፍ እንዲያደርግ ነግሬዋለሁ። እሱም ተስማምቷል የሚል ነገር ነው ያነሱት። ፊፋና የካፍ ተወካዮችም የእንኳን ደስ አላችሁ መልእክት አስተላልፈዋል። ታዛቢዎቹ በተለይ ፊፋ ታዛቢ ተከታትለዋል። በጣም በምርጫ ሂደቱ ደስተኛ መሆናቸውን የገለጹት የኢትዮጵያን እግር ኳስ ልማት ለመደገፍ በጣም እንደሚሰሩ ገልጸዋል። ከጎናቸውን እንሰራለን፣ አዲስ ተመራጭ በድጋሚ ተመረጡትን አቶ ኢሳያስ ጅራ እንደግፋለን የሚል ነገር አንስቷል። የካፉም ተወካይ ተመሳሳይ ሀሳብ ነው ያነሳው። በጉባኤው ማጠቃለያ ላይ የመጨረሻ ሰዓት ላይ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳም ተገኝተው መልእክት አስተላልፎ ነበር። ምርጫው በሰላማዊ ፍትሐዊ ሆኖ ድባቡ ጤናማ ሆኖ በመጠናቀቁ በጣም ደስተኝነት እንደሰማቸውና አሁን የተመረጠው የስራ አስፈጻሚ ኮሚቴ አባል ፕሬዚዳንቱ የአጠቃላይ እግር ኳሱ እድገት ላይ ትኩረት አድርገው እንዲሰሩ ጥሪ አቅርበዋል። ከዚያ በተጨማሪ የተሸነፉትም ያልተመረጡትም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት እጩዎችን፣ የስራ አስፈጻሚ ኮሚቴ አባላት እጩዎች አሁን ካለው እጩ ጋር በጋራ እንዲሰሩ ጥሪ አቅርበዋል። አቶ ኢሳያስ ጅራ ይህንንም ሀሳብ አንስተዋል።
አዎ፣ እዚሁ ላይ እንግዲህ የኢትዮጵያ እግር ኳስ ፕሬዚዳንታዊና የስራ አስፈጻሚ ኮሚቴ አባላት ምርጫ ሲከናወን ሁል ጊዜ እንደ ግሪሳ ወፍ የሚርመሰመሰው ነገር ይበዛል ብለው ነው እንደውም በዚህ quotation አስቀምጠውት የነበረውና ምርጫው ፍጹም ሰላማዊ እንደነበረ ነው። ያው በምርጫ ቅስቀሳውም ወቅት ለሌላው ለሀገር አቀፍ ምርጫ ምሳሌ ይሆናል የሚል ነገር ነበር ያነሱት። ያ በተግባር ነው የታየው። ቦታው በጣም security የተጠበቀ ቦታ ነው። የፍተሻው መንገድ፣ ጋዜጠኞች register የተደረጉበት መንገድ ሁሉ በጣም professional የነበረ ነው አጠቃላይ እና ይህ የሚያስደስት ነገር ነው። በተጨማሪም እንግዲህ አቶ ኢሳያስ ጅራ ካሸነፉ በኋላ የተናገሩት ውስጥ ምንድን ነው፣ ከመንግስት ጋር በመቀራረብ የተጀመሩ ስታዲየሞችን ለማስጨረስ ከፍተኛ ጥረት እንደሚያደርጉ፣ እንደምታውቀው የሀገሪቱ የባህልና ስፖርት ሚኒስትር ነው እንግዲህ የዚህ የስፖርት መሰረተ ልማት ግንባታዎች ጉዳይ የሚመለከተውና ከእነሱ ጋር ተቀራርበው ለመስራት ቁጥጥርና ክትትል እንደሚያደርጉ ነው የተናገሩት። በምርጫ ቅስቀሳቸው ወይም ደግሞ መግለጫቸው በፊት ባለፈው ነሐሴ 18 በስካይላይት ባከናወኑት፣ ምርጫው ከመከናወኑ በፊት በተናገሩበት ጊዜም ደግሞ እኔ ከተመረጥኩ የብሔራዊ ቡድኑን አሰልጣኝ ውበቱ አባተ እንዲቀጥል አድርጋለሁ ብለዋል። ኢትዮጵያ ከ8 ዓመት ለአፍሪካ ዋንጫ አሳልፏል። አሁን ደግሞ ለቻን ውድድር ለማለፍ 90 ደቂቃ ይቀረናልና ለዛም አድርሶናልና ውጤት እያመጣ ያለውን አሰልጣኝ ማንሳት ውጤቱን አንፈልግም እንደማለት ይቆጠራል የሚል ንግግር ነው እንደውም ለጋዜጠኞች ሁሉ ያስቀመጡትና እንግዲህ በቀጣይ ኢትዮጵያ ከሩዋንዳ ጋር ሩዋንዳ ላይ በምታደርገው ነሐሴ 29 በምታደርገው ጨዋታ በኋላ እንግዲህ አሰልጣኙ ውበቱ አባተ አዲስ ኮንትራት ይፈራረማል ተብሎ ነው የሚጠበቀው። ተመልካቾቻችን፣ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ከምርጫውን ካሸነፉ በኋላ ለኢትዮጵያ መገናኛ ብዙኃን የሰጡት መግለጫ አለ። እሱን ተከታትለን እንመለሳለን።
ይሰራሉ ብላችሁ ኃላፊነት ስለሰጣችሁን እጅግ አድርጌ ማመስገን እፈልጋለሁ። ዛሬ የሰጣችሁን ወንበር ስልጣን ሳይሆን የቤት ስራ እንደሆነ ነው የሚሰማኝ። ይህንን የቤት ስራችንን አዲስ ከሚመጡት አመራር ጋር በመሆን ካምፔን ስናደርግ ያቀድናቸው ሊሰሩ የሚችሉ፣ አንዳንዶቹ በጣም የተለጠጡ የሚመስሉ ነገር ግን የሚሰሩ ስራዎች ስለሆኑ የእናንተ ድጋፍ ዛሬ ብቻ በካርዳችሁ ማረጋገጥ ብቻ ሳይሆን ቀጣይ 4 ዓመትም ከኛ ጋር መሆን እንዳለበት አስምሬ መናገር እፈልጋለሁ። ከዛ ውጪ እንደ አንድ ሰው ለዚህ ትልቅ ኃላፊነት ደግማችሁ ስታጩኝ ከመደሰትም በላይ እናንተ እዚህ ቤት ውስጥ ያላችሁ የጉባኤ አባላት ለራሳችሁ የሰጣችሁትን ክብር እውቅና መስጠት እፈልጋለሁ። እንደምታውቁት የኢትዮጵያ እግር ኳስ ፌዴሬሽን ምርጫ በደረሰ ቁጥር በአካባቢው የሚተራመስ ግሪሳ ወፍ ብዙ ነው። ከዚህ ውስጥ በእነሱ ክንፍ ሳትመቱ እውነትን ይዛችሁ የሚወራባችሁን ነገር ደግሞ ቀልብሳችሁ እኛ ለእውነት የቆምን የጉባኤ አባላት ነን ብላችሁ ራሳችሁን ለስራው እውቅና በመስጠታችሁ ነፃ እንደወጣችሁ ነው የሚቆጥረው። እንኳን ደስ አላችሁ ማለት እፈልጋለሁ።
ተመልካቾቻችን፣ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ያደረጉትን ንግግር ሰምተን ነበር የተመለስነው። እንግዲህ ረፋዱ ላይና ከሰዓት በኋላ የስራ አስፈጻሚ ኮሚቴ አባላት ምርጫ ነበር የተከናወነው። እነዚህም ፈጠን ፈጠን ብለን እስቲ ቃኝተን እናያቸዋለን። እንደምታውቀው በዚህ የስራ አስፈጻሚ ኮሚቴ አባላት ምርጫ የጾታ ስብጥርም ለማድረግ ተሞክሯል እንደምታውቀው እና ከዘጠኙ እጩዎች ሶስቱ ሴቶች ነበሩ። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት ለመወዳደር ማለት ነው። ግንቦት 7 2014 ፌዴሬሽኑ በጠራው አስቸኳይ ጠቅላላ ጉባኤ ላይ ከ11ዱ ሶስቱ ሴቶች መሆን አለባቸው የሚል የምርጫ ማስፈጸሚያ ደንቡ ላይ የተደነገገውን ለመጠበቅ ነው። ከዘጠኙ ሴቶች እጩዎች እንግዲህ ሶስት ነው የተመረጡት። ዘጠኙን እጩዎች ከተመለከትን ሀናን ሁሴን፣ በሀብቱ አስቻለው፣ ብርቱካን ሰሚኒ፣ ሀቢባ ሲራጅ፣ ፈይዛ ረሻድ፣ መዓዛ ተስፋዬ፣ ብዙአየሁ ጀንበሩ፣ ሶፊያ አልማሙንና ናጆክ ጆን ቀርበው በውጤቱም እንግዲህ ሀቢባ ሲራጅ አዲስ አበባን በመወከል በ101 ድምፅ፣ ፈይዛ ረሻድ ከሶማሌ በ65 ድምፅ እንዲሁም ደግሞ ብዙአየሁ ጀንበሩ ከድሬዳዋ በ63 ድምፅ በማግኘት ሶስቱ ሴት የስራ አስፈጻሚ አባላት ሆነዋል ማለት ነው ከዘጠኙ እጩዎች። ከሰዓት በኋላ ደግሞ በተከናወነው ቀሪ የሰባት የስራ አስፈጻሚ ኮሚቴ አባላት መመረጥ ነበረባቸው። በእርግጥ የአፋሩ በይደር የሚታይ ጉዳይ ስለሆነ ስድስት ደግሞ ተጨማሪ የስራ አስፈጻሚ ኮሚቴ አባላት ይመረጡ ነበር። ለዚህ ደግሞ ለስድስቱ ደግሞ 12 ነበር በእጩነት የቀረቡት።
እዚሁ ላይ ለተመልካቾቻችን እንዲያውቁት በሴቶች ስራ አስፈጻሚ ኮሚቴ ያስመረጡ ክልሎችና ከተማ አስተዳደሮች የወንዶቹ ላይ ማስመረጥ አይችሉም። አንዴ የእነሱ ተወካይ በስራ አስፈጻሚ ኮሚቴ አባላት ስለገባ ለዛ ነው ቁጥሩ የቀነሰው። እንደምታስታውሰው መጀመሪያ 33 ተብሎ አንደኛው የአፋሩ ይቅር ተባለ። ከ32ቱ በዚህ ላይ 9 እጩዎች ገቡ። ውክልና የሰጡት እንደ አዲስ አበባ፣ እንደ ድሬዳዋ በወንዶቹ ምርጫ ላይ አልተሳተፉም። ለምን ቁጥሩ ቀነሰ የሚል ጥያቄ ከተነሳ እነዚህ በድጋሚ በወንዶቹ ላይ ማስመረጥ ስለማይችሉ ነው ቀድሞ ስላስመረጡ።
ትክክል። 12ቱን እጩዎች እንመልከታቸው። አብዱላይ አህመድ፣ ሙራድ አብዲ፣ ሸረፋ ደለችው፣ ረዳት ኮሚሽነር እንዳላበራ፣ ያየህ አዲስ፣ ዶክተር ዳኛቸው ንገሩ። ዶክተር ዳኛቸው ንገሩ በኋላም እንደውም የፕሬዚዳንቱ ምክትል ምክትል ፕሬዚዳንት ሆነው ይመረጣሉ። አዲሱ ቃሚሶ፣ ማርቆስ ኤልያስ፣ ውጁሉ አዳይ፣ ኢንጂነር ኡሌሮ ኡፒያው፣ ኑሜሪ አብዱላሂ እና አስር ኢብራሂም ነበሩ በእጩነት የቀረቡት። እንግዲህ ከነዚህ ነው ስድስት የስራ አስፈጻሚ ኮሚቴ አባላት ያሸነፉት ማለት ነው። ሙራድ አብዲ ከሀረሪ ክልል በ83 ድምፅ፣ ሸረፋ ደለቾ ከደቡብ ክልል በ86 ድምፅ፣ ዶክተር ዳኛቸው ንግሩ ከአማራ ክልል በ100 ድምፅ፣ አዲሱ ቃሚሶ ከሲዳማ ክልል በ105 ድምፅ፣ ኡጁሉ አዳይ ከጋምቤላ ክልል በ68 ድምፅ እንዲሁም አሰር ኢብራሂም ከቤንሻንጉል ጉሙዝ በ73 ድምፅ በመመረጥ እንግዲህ ቀሪ ስድስቱ የስራ አስፈጻሚ ኮሚቴ አባላት ተለዩ ማለት ነው። አጠቃላይ ዘጠኝ ይሆናሉ ማለት ነው ከሴቶቹ ጋር። እንግዲህ እዚህ ጋር ከተመረጡት ዘጠኝ የስራ አስፈጻሚዎች ውጭ ፕሬዚዳንት ሆነው የተመረጡት አቶ ኢሳያስ ጅራም የስራ አስፈጻሚ ኮሚቴ አባል መሆናቸውን ተመልካቾች ከግምት ውስጥ ሊያስገቡት ይገባል። እስቲ የምክትል ፕሬዚዳንት ምርጫው ተከናውኖ ነበርና ይሄ በነገራችን ላይ የስራ አስፈጻሚ ኮሚቴ ከሰዓት በኋላው ስድስቱ የስራ አስፈጻሚ ኮሚቴ አባላት ምርጫ ሲከናወን ከ138ቱ 132ቱ ነበር ድምፅ የሰጡት። አምስቱ ከጠቅላላ አምስቱ ስላልተገኙ 132ቱ ነበር ለስድስቱ ስራ አስፈጻሚ ኮሚቴ አባላት ድምፅ የሰጡት። ከዛ ደግሞ የምክትል ፕሬዚዳንት ምርጫ ደግሞ ሲከናወን ደግሞ ሌሎች እጩዎች ራሳቸውን በማግለላቸው በቀጥታ ነበረ እንግዲህ አማራ ክልልን በመወከል ስራ አስፈጻሚ የሆኑት ዶክተር ዳኛቸው ንግሩ የአቶ ኢሳያስ ጅራ ምክትል በመሆን የተመረጡት ማለት ነው።
የምርጫ አስፈጻሚ ኮሚቴ ሰብሳቢ አቶ ኃይሉ ሞላ በጉባኤው ላይ በዛ ወቅት ላይ የገለጹ ስምንቱ የተወሰነ ደቂቃ በኋላ ዳር ይዘው ከተነጋገሩ በኋላ ነው ከዘጠኙ ስምንቱ ራሳችን አግለናል በማለታቸው ዶክተር ዳኛቸው ንገሩ የአማራ ክልልን የወከሉት የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆነው እንዲመሩ ተመረጡ። ይሄ ግን የሆነው ኃይሉ ሞላ የምርጫ ሕጉን ጠቅሰው በ acclamation ጠቅላላ ጉባኤው ይሄንን ይደግፋል አይደግፍም ብሎ በጭብጨባ ግለጹ ተብሎ ይሄ በምርጫ ሕጉ መሰረት በ acclamation ወይም በጭብጨባ ድጋፉን ገልጾ ነው ዶክተር ዳኛቸው ነገሩ የኢሳያስ ምክትል ሆነው የተመረጡት ማለት ነው።
እንደው አጠቃላይ ምርጫውን እንደ ጋዜጠኛ እንዴት ተመለከት ነው የሚለውን ጉዳይ ብናነሳው ጥሩ ነው እና ምን ነገር አመላክቶ ሊያልፍ ይችላል? ሙሴ፣ ከዚህ ምርጫ ምን ተገነዘብክ?
አጠቃላይ የምርጫ ሂደቱ ሰላማዊ የሆነ ለሌላውም ጊዜ አርአያ የሚሆን ነው። ቀጣይ በሚደረጉም ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትና ስራ አስፈጻሚ ኮሚቴ አባላት ምርጫ እንደዚህ አይነት ነገር መለመድ እንዳለበት ነው እንትን ያሉት። ይሄንንም የፊፋና የካፍ ተወካዮች እውቅና የሰጡት ነው። በጣም በፍትሃዊ በሆነ መልኩ ነው ሲካሄድ የነበረው። ቅድም እንዳነሳሁት የምርጫ አስፈጻሚ ኮሚቴ አባል በጣም ሊመሰገን ይገባል። ባለፈው ከ70 ቀን በላይ የጠቅላላ ጉባኤ አስቸኳይ ጠቅላላ ጉባኤ ግንቦት ላይ የተካሄደው በሰጣቸውን ኃላፊነት በእኔ እይታ በአግባቡ ተወጥቷል። ሕግና አሰራር በፈቀደው መልኩ እንትን ብሏል። የይግባኝ ሰሚ ኮሚቴው የቀረቡለትን ጉዳዮች ሕግና አሰራርን በተከተለ መልኩ ለመዳኘት ሞክሯል። አጠቃላይ ምርጫው ድባብ መልካም የሚባል የነበረ ነው። ይሄ ወደፊት እንደዚህ ይበልጥ ግልጽና ፍትሐዊ ሆኖ መቀጠል አለበት። በሌሎች ምርጫዎች ላይ ይሄንን ነው መማር አለብን። ከዛ ውጪ ሁልጊዜ የኢትዮጵያ እግር ኳስ ፌዴሬሽንና ፕሬዚዳንታዊ ምርጫና ስራ አስፈጻሚ ኮሚቴ አባላት ምርጫ ሲካሄድ የውዝግብ መንስኤ ውዝግቦች ምናምን እንደዚሁ መፈጠር የለባቸውም ብዬ ነው የማስበው። ሁሉም ነገር ሕግና ስርዓቱን በተከተለ መልኩ መከናወን አለበት። ያንንም የውዝግብ ድባብ የሚፈጥሩ ሰዎችም interest ያላቸው ሰዎችም ከእንደዚህ አይነት ድርጊታቸው መቆጠብ አለባቸው ብዬ ነው የማስበው። ለአጠቃላይ የኢትዮጵያ እግር ኳስ እድገት የሚያስቡ ከሆነ እንደዚህ አይነት ሰዎች እግር ኳሱን መደገፍ ነው እንጂ ያለባቸው ኢትዮጵያን በካፍ እንደዚህ ትቀጣለች፣ በፊፋ ትቀጣለች የሚሉ አጀንዳዎችን ከማራገብ እንደዚህ ወጥተው የኢትዮጵያን እግር ኳስ ቢደግፉ መልካም ነው ብዬ ነው የማስበው።
መልካም፣ እንግዲህ እኔም የማነሳው ነገር ምንድን ነው፣ በተለይ ደግሞ አቶ ኢሳያስ ጅራ ከእጩ ተፎካካሪዎቻቸው ያነሷቸው ነጥቦች አሉ። እግር ኳሱን ወደ ቢዝነስ መቀየር አለብን ሌላ ዓለም እንደሚያደርገው የሚለውን፣ እንደዚሁም ደግሞ እንደምታውቀው የእግር ኳስ እድገት መነሻ ይሄ street football የሚባለው ነው። እዛ ላይ ከታች ከወጣቶች ላይ መሰራት አለበት ብሎ ያነሷቸው ነጥቦች ቢመለከታቸው ጥሩ ነው ብዬ ነው የማስበው። ምክንያቱም ተፎካካሪዎቻቸውም ምንም ambitious ሆነው የተለጠጠ እቅድ ቢያነሱም የሚጠቅሙ እግር ኳሱን ሊጠቅሙ የሚችሉ ሀሳቦች ስላነሱ እንዲደግፏቸው ማድረግ ያስፈልጋል። እንደምታውቀው ኢንጂነር ቶክቻው አለማየሁም የባህር ዳር ስታዲየምን እንዲደግፉ ባለሀብቶችን አነጋግሬ ፈቃደኞች ናቸው ብለዋል እና እንዲህ አይነት ፈቃደኝነት ካለ አቶ ኢሳያስ ጅራ ደግሞ እንደምታውቀው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ናቸው። በደብዳቤም በተለያዩ መንገድ ጥያቄ ማቅረብ ይችላሉና ባለሀብቶች እንዲደግፏቸው የባህር ዳር ስቴዲየምም እንዲጠናቀቅና ቢያንስ ኢትዮጵያ ዓለም አቀፍ ውድድሮችን የምታስተናግድበት አንድ ስታዲየም እስክታገኝ ድረስ መጫወቻ ታገኛለች ማለት ነው። የባህር ዳር ስታዲየም ከተጠናቀቀ፣ የአዲስ አበባ ስታዲየም ከተጠናቀቀና እነዚህ ነገሮች ላይ ትኩረት ቢያደርጉ፣ እንደተባለው እንግዲህ በምርጫ ቅስቀሳው ጊዜ ከእጩዎች ጋር ተባብሬ ይሰራለሁ ብለዋል እና አቶ መላኩ ፋንታም በአመራር በኩል ልምድ ያላቸው ናቸው እና የእጩ ተፎካካሪዎቻቸውን ምክር እየተቀበሉ ቢሰሩ መልካም ነው። ምክንያቱም እነዚህ ሰዎች football ኡን የሚወዱ ሰዎች፣ football ኡን ለመደገፍ የሚፈልጉ ሰዎች ስለሆነ አብረዋቸው የተወዳደሩት የእነዚህን ነገሮች ወደኋላ መለስ ብሎ ቢቃኟቸው መልካም ነው። እንግዲህ ቀጥታ የምናመራው ወደ አውሮፓ ዝውውሮችና በሳምንቱ ወደ ተደረጉ ጨዋታዎች ነው የሚሆነው። እንግዲህ ከዝውውሮቹ እንነሳ ይመስለኛል እና በአውሮፓ እንግዲህ የተለያዩ ዝውውሮች ተደርጓል። August 31 እንደምታውቀው የአውሮፓ የተጫዋቾች ዝውውር የሚዘጋበት ነው የክረምቱ። የእንግሊዞች ደግሞ በማግስቱ ነው እንግዲህ የሚዘጋው። የአንድ ቀን እድሜ ይሰጣልና በእንግሊዝም የሚከናወኑ ዝውውሮች ይጠበቃሉ። ግን በአውሮፓ እስቲ ያሉትን ዋና ዋና ዝውውሮች ሙሴ ብትነግረን።
አውሮፓ የዝውውር መስኮት ያው June 10፣ በፈረንጆቹ June 10 ነው የተጀመረው። ያው የተለያዩ ዝውውሮች ተከናውነዋል። በዋናነት በአውሮፓ አምስት top ሊጎች የሚባሉት የእንግሊዝ፣ ፈረንሳይ፣ ስፔን፣ ጣሊያንና ጀርመን የተከናወኑ ዋና ዋና ዝውውሮችን ለተመልካቾች እናቀርባለን። ከእንግሊዝ ስንጀምር የአንቶኒ፣ የአያክሱ 22 ዓመት ብራዚላዊ አጥቂ ከማንቸስተር ጋር የዝውውር መስኮት ከተከፈተ ጊዜ አንስቶ በጣም ረጅም ጊዜ ስሙ ሲያያዝ ነበረ። ክለቡ ልጁ መልቀቅ ይፈልጋል ክለቡን፣ ግን ክለቡ የሚገባኝን ክፍያ ካላገኙ አልለቅም በሚል ዝውውሩ ለረጅም ጊዜ ቆየ ነበረ። ግን ከቀናት በፊት በ85 ሚሊዮን ፓውንድ አያክስና ማንቸስተር ዩናይትድ ተፈራርመው ብራዚላዊ አጥቂ መዳረሻውን ኦልትራፎርድ አድርጓል። ማክሰኞ ዕለት የ medical ምርመራ፣ የሕክምና ምርመራውን አድርጓል። ረቡዕ ዕለት ማንቸስተር ዩናይትድ squad ስም ዝርዝር ውስጥ እንዲካተት ተደርጓል። ለሌስተር ሲቲው ማንቸስተር ዩናይትድና ሌስተር ለሚያደርጉት ጨዋታ ይደርሳል ተብሎ አይጠበቅም። ቀጣይ ለሚኖረው ከማንቸስተር ዩናይትድ በኦልትራፎርድ ከአርሰናል ጋር የሚያደርገው የስድስተኛ ሳምንት ጨዋታ ላይ ነው ይደርሳል የሚል ነገር የተነሳው። ማንቸስተር ዩናይትድ ሌላ ማርቲን ዱብራፍካ፣ እንደምታውቀው ስሎቫኪያዊው የኒውካስል ግብ ጠባቂን አስፈርሟል። እዚህ ስቱዲዮ እስከገባበት ሰዓት ድረስ የ medical ምርመራውን እያደረገ እንደሆነ ነው መረጃውን ላይ ቻልኩት። ስለዚህ የዴቪድ ዴሂያን ሁለተኛ ተከታይ ተጠባባቂ በረኛ ማንቸስተር ዩናይትድ ማስፈረም ችሏል። ሌላው እንግሊዝ ላይ የሚነሳው የቼልሲ፣ እንደምታውቀው ከፍተኛ የዝውውር ገንዘብ በማውጣት አሜሪካ የባለሀብት ክለቡን ገዝተውታል። አብራሞቪች ከክለቡ ባለቤትነት ከለቀቁ በኋላ ዌስሊ ፎፋና፣ የፈረንሳዩን የሌስተር ሲቲ የአንድ ዓመት ተጫዋች፣ የተከላካይ መስመር ተጫዋች በ70 ሚሊዮን ፓውንድ ነው። በጣም ከፍተኛ የሚባል ወጪ ነው ያወጣበት። እንደምታውቀው ኩኮሬላንም ሲያስፈርም ከብራይተን አልቢዮን በእንግሊዝ ፕሪሚየር ሊግ ውዱ የተከላካይ ዋጋ ተጫዋች ዋጋ አውጥቶ ነው አስፈረመው ቼልሲ በክረምት የተጫዋቾች የዝውውር መስኮት። ከሱ በመቀጠል ከፍተኛ ገንዘብ በማውጣት ዌስሊ ፎፋናን አስፈርሟል ማለት ነው። ሌላው የምናነሳው ማንቸስተር ሲቲ ነው። ማንቸስተር ሲቲ ስዊዘርላንዳዊውን የተከላካይ ክፍል ተጫዋች ማኑኤል አካንጂን አስፈርሟል በ17 ሚሊዮን ዩሮ። እንደምታውቀው ማንቸስተር ሲቲ ወደ መጀመሪያ አካባቢ በነበሩ የ pre-season ጨዋታዎች ላይ ከሊቨርፑል ጋር በነበረው ጨዋታ የተከላካይ ክፍሉ ላይ ትንሽ መዳከም ታይቶ ነበረ። ያንን ለማጠናከር ነው ከነ ጆን ስቶንስን አጋዥ ከማምጣት አኳያ ይህንን እንትን ያለው። ማንቸስተር ሲቲ ተከላካይ ክፍሉን ያጠናከረበት ዝውውር ፈጽሟል። ቼልሲን በድጋሚ ቼልሲን ስናይ ቼልሲ ከፒየር ኤመሪክ ኦባሜያንግን፣ የቀድሞ አርሰናል ተጫዋች አሁን በባርሴሎና የሚጫወተውን ጋቦናዊ የአጥቂ መስመር ተጫዋች ለማስፈረም ጫፍ ደርሷል የሚሉ ነገሮች አሉ። እስካሁን ባለው መረጃ ሁለቱ ክለቦች መስማማታቸውና ቀጣይ የወረቀት ስራዎች እንደሚቀሩ ነው የተገለጸ የሚገኘው። ወደ ስፔን ስናመራ የኔዘርላንዳዊ የአጥቂ መስመር ተጫዋች፣ የስፓርታክ ሞስኮ ተጫዋች ኩዊንሲ ፕሮምስ በ18 ሚሊዮን ዩሮ ሲቪያን ተቀላቅሏል።
ይህ እንደምታውቀው በኔዘርላንድ ብሔራዊ ቡድን ፕሮምስ በኔዘርላንድ ብሔራዊ ቡድን በጣም talented ከምታቸው ተጫዋቾች፣ ቅድሚያ ተሰላፊ ዕድል ከሚሰጣቸው ተጫዋቾች የሚጠቀስ ነው። የሲቪያ ባለቤት ሲቪያ አስፈርሞታል። ሲቪያ ይህንን ተጫዋች ሲያስፈርም አርጀንቲናውን የክንፍ ተጫዋች ሉካስ ኦካምፖስን በውሰት ለአያክስ አምስተርዳም የሰጠበት ሁኔታ ነው ያለው። ከዛ በተጨማሪ የአርጀንቲናዊው የተጫዋች የፒኤስጂ ተጫዋች ጆቫኒ ሎሴልሶ ወደ ሪያል ቤቲስ አቅንቷል። ሪያል ማድሪድ ሁለት ተጫዋቾችን ለቋል። ሁለት ተጫዋቾችን፣ አንደኛው ቦርካ ማዮራልን በውሰት ለሊቫንቴ ሰጥቷል። የሊቫንቴ በላሊጋው የሚሳተፍ ቡድን ነው። ፋቢዮ ኮንትራኦ የፖርቹጋል የግራ መስመር ተጫዋች፣ እንደምታውቀው ሞሪኖ የሪያል ማድሪድ አሰልጣኝ በነበሩ ጊዜ በግራ መስመር ላይ የሚያሰልፉት ቋሚ ተሰላፊ ነበር። እሱን ለፖርቹጋሉ ሪዮ አቬ ሸጧል። የቦርካ ማዮራል ግን ውሰት ነው ለሊቫንቴ ያስፈረሙ። ሌላው ደግሞ የብራዚሉ ከ20 ዓመት በታች ተጫዋች ዳግላስ ሉዊዝ ለማንቸስተር ሲቲ ባለፈው ውድድር ዓመት የፈረመው ዳግላስ ሉዊዝ ለጂሮና በውሰት ሰጥቶታል። የማንቸስተር ሲቲ ለስፔኑ ጂሮና ክለብ። ወደ ጀርመን ስንመጣ ጀርመን ቱርካዊ ኑሪ ሳይን የቦሩሲያ ዶርትሞንድ ወርደር ብሬመንን በነፃ ዝውውር ተቀላቅሏል። ሌላው ኬቨን ትራፕ የሚባለው የፒኤስጂ ግብ ጠባቂ ወደ ኢንትራክት ፍራንክፈርት፣ የጀርመን ኢንትራክት ፍራንክፈርት በውሰት አምርቷል። ይህ እንደምታውቀው የኬለር ናቫስ ሪያል ማድሪድ የቀድሞ ዋነኛ ግብ ጠባቂ የነበረው፣ ዋና ግብ ጠባቂ የነበረው የእሱ ተቀያሪ ነው። ብዙ የተሰላፊነት እድል አላገኘም። ፒኤስጂ ያው ከኢንትራክት ፍራንክፈርት በመነጋገር ወደ ቀድሞ ክለቡ መልሶታል። ሌላው ጀርመን ላይ ያለው እንትን ሬስ ነልሰን የሚባለው የእንግሊዛዊ የአርሰናል ተጫዋች ወደ ጀርመኑ ሆፈንሃይም ያቀናበት ሁኔታ ነው ያለው። ወደ ፈረንሳይ ሊጓን ስንመጣ የስቶክ ሲቲው ካሜሮን የአጥቂ መስመር ተጫዋች ኤሪክ ማክሲም ቹፖ ሞቲንግ በውሰት ወደ ፒኤስጂ ያቀናበት ሁኔታ ነው ያለው። ሌላው የባየር ሙኒኩ የግራ መስመር ስፔን የግራ መስመር ተመላላሽ ሁዋን ቤርናት ሂሳቡ ለጊዜው ባልተገለጸ ዋጋ ወደ ፈረንሳዩ ፓሪስ ሰን ጀርሜን ያቀናበት ሁኔታ ላይ ያለው። ፈረንሳይ ሊግ ላይ ሌላው ሙሳ ሊዮን በ19.7 ሚሊዮን ዩሮ ሙሳ ደምቤሌ ከሴልቲክ አስፈርሟል። ሌላው ደግሞ የፖል ኤንሪክ ጋንሶ የሚባለው የብራዚላዊ ሲቪያ ተጫዋች አሚየንስ ስለሚባለው የፈረንሳይ ቡድን በውሰት ሰጥቶታል ማለት ነው። ሲቪያ ሁለት ተጫዋቾችን በውሰት ሰጥቷል ማለት ነው። ወደ ጣሊያን ሴሪያ ስንመጣ ጁቬንቱስ የብራዚላን የቶሪኖ የ2 ዓመት የተከላካይ መስመር ተጫዋች ጌልሰን ብሬመርን አስፈርሟል። አትላንታ የአይቮሪኮስታዊውን የተከላካይ መስመር ተጫዋች ጀርሚ ቦጋን ከሳሱሎ ማስፈረም ችሏል። ኢንተር ሚላን ከላዚዮ ዮአኪን ኮሪያ አርጀንቲናውን የአጥቂ መስመር ተጫዋች አስፈርሟል። ይህ ልጅ እንደምታውቀው በላዚዮ በጣም ባለፈው ውድድር ዓመት ስኬታማ ጊዜን ያሳለፈ ተጫዋች ነው። የኤሲ ሚላን የቤልጅየማዊውን ተጫዋች፣ የቤልጅየሙን ክለብ ብሩዥ የሚጫወተውን ዲኬቴላሬን አስፈርሟል ማለት ነው። የተከላካይ መስመር ተጫዋች ነው። እንደምታውቀው ጣሊያን ላይ ያው ሮሜሎ ሉካኩ ቼልሲ በውሰት ለኢንተር ሚላን መልሶታል። ያው ኢንተር ሚላን ነበረ ሲጫወት የነበረው። ከኢንተር ካስፈረመው በኋላ ሉካኩ የአጥቂ መስመሩን ባለፈው ውድድር ዓመት የቼልሲን ችግር ይቀርፋል ቢባልም ቶማስ ቱቼል ግን በሰጠው ግልጋሎት ደስተኛ ባለመሆናቸው ወደ ኢንተር ሚላን መልሰውት ነበረ። ፓብሎ ዲያባላም እንደምታውቀው ከጁቬንቱስ ወደ ሮማ የሄደበት ሁኔታ ላይ ያለው። እንግዲህ አውሮፓ ላይ እነዚህ ዋና ዋና የሚባሉ የዝውውር መረጃዎች ይህን ይመስላሉ።
ሙሴ፣ እንግዲህ በሳምንቱ በአውሮፓ የያዝናቸው መረጃዎች ይህንን ይመስላሉ። እንግዲህ ፕሮግራማችንን እናበቃለን ማለት ነው። ተመልካቾቻችን፣ ከሀገር ውስጥም ሆነ ከዓለም አቀፍ ያዝናቸው የስፖርት ዜናዎች እነዚህን ይመስሉ ነበር። ሳምንት በተመሳሳይ ፕሮግራም እስከምንገናኝ በኢዜአ ስፖርት መልካም ሳምንት።